ዓለም አቀፍ ወረርሽኝ የሆነውን የኖብል ኮሮና ቫይረስ በሽታን ለመከላከል እየተደረገ ያለውን ጥረት የሚያግዝ የስልጠናና የቁሳቁስ ድጋፍ ለክፍለ ከተማው የህብረተሰብ ተወካዮች በዛሬው ዕለት ሰጥቷል። የቂርቆስ ክፍለ ከተማ
በራሳቸው ንጽህና መግዛት ለማይችሉ አካላት ደግሞ ከ5500 በላይ ሳሙናዎች በዛሬው ዕለት አዘጋጅተናል። እነዚህ 5500 በላይ ሳሙናዎችን ዛሬው እናድላለን። ያ ብቻ ሳይሆን ነገ ደግሞ ይህን ተያይዘን ደግሞ ሌሎች አስፈላጊ የሆኑ የንጽህና መጠበቂያ ስራዎችን የምንሰራበት ፕሮግራም ነው ዛሬ የያዝነው ማለት ነው።
የቁሳቁስ ድጋፉና የግንዛቤ ማስጨበጫ ስነ ስርዓቱ የቫይረሱን ስርጭት ለመከላከል የሚኖረውን ፋይዳ አስመልክቶ ስራ አስፈጻሚው ይህን ብለውናል።
በአጠቃላይ በክፍለ ከተማችን ላይ ወደ 270 በላይ መንደሮች አሉ። እነዚህ 270 መንደሮች ላይ ያሉ እያንዳንዱ የህብረተሰብ ተወካዮችን በማግኘት ለእነዚህ የህብረተሰብ ተወካዮች ላይ ስለ ቫይረሱን በምን መንገድ መከላከል እንዳለባቸው፣ ህብረተሰቡን ቤት ለቤት ከጤና ባለሙያ ላይ ሂደው እንዴት አድርገው የግንዛቤ ማስጨበጥ መስራት እንዳለባቸው፣ አቅመ ደካማ የሆኑ፣ ሚዲያ መከታተል የማይችሉ፣ በተለያየ መንገድ ስለ ቫይረሱ ግንዛቤ የሌላቸው ሰዎችን መንደር ለመንደር እየወረድን እየዞርን የግንዛቤ ማስጨበጥ ስራ እንሰራለን።
በክፍለ ከተማው ከሚገኙ 11 ወረዳዎች የግንዛቤ ማስጨበጫውን የወሰዱ ተወካዮች የንጽህና ቁሳቁሱን ከስራ አስፈጻሚው እጅ ተረክበዋል። በቀጣይም ወደ ህብረተሰቡ ተሰማርተው የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል።
የተሰጠንን ሳሙና በአግባቡ ለህብረተሰቡ ማድረስ እንፈልጋለን። ምንድን ነው የግንዛቤ ማስጨበጥ ስራም እንሰራበታለን። በዚህ ምክንያት ማለት ነው። ለምን ያው ያልገባቸው ሰዎች ሊኖሩ ይችላሉ። እነሱን እጃቸውን እንዴት መታጠብ እንዳለባቸው እናስረዳለን። ያው የተሰጠንን ኃላፊነት በአግባቡ እንወጣለን።
ቸልተኛ በማንሆንበት መንገድ ማድረግ ያለብን ነገር እናደርጋለን። ወርደንም እንሰራለን። አሁን የበለጠ በቃ የሀገር ጉዳይ የሆነ ነገር ደግሞ ይሄ ነው፣ እኛ ጋር አይመጣም የሚለውን ነገር ትተን ትልልቆችም ሰዎች የሚሆኑ ሰዎችን ይሄንን መስራት አለብን። ቸልተኛ መሆን የለብንም እና መስራት አለብን። ወርደን እንሰራለን።
ህብረተሰቡ በጣም ጥንቃቄ እንዲያደርግ፣ ጽዳቱን እንዲጠብቅ፣ በሽታ አለበት የተጠረጠረን ሰው ለሚመለከተው አካል፣ ለመንግስት አካል ስልክ ቁጥሮች እየተነገሩ ነው ያለው። በዛ ደውሎ ጥቆማ ማድረግ አለበት። ነፃ ከሆነ ነፃ ይወጣል። አንድ ሰው ተጠረጠረ፣ የሆነ ችግር ከታየበት ከመያዝ፣ የተጠራጠሩ ከመታመም ይልቅ፣ ከመያዝ ይልቅ ያ ሰው ራሱን ማወቅ አለበት ሄዶ ወደሚመለከተው አካል ማለት ነው። እዚህ ላይ ጥቆማ ማድረግ ከራሴ ጀምሮ ህብረተሰቡ መተባበር አለበት።
የቫይረሱን ስርጭት ለመከላከል ህብረተሰቡ ከባለሙያዎች ጋር በቅርበት መስራት ይጠበቅበታል። ንጽህናን ለመጠበቅ በሚደረጉ እንቅስቃሴዎች ነዋሪዎች ተሳታፊ እንዲሆኑ ስራ አስፈጻሚው ጥሪያቸውንም አቅርበዋል።
የመጀመሪያው ንጽህና መጠበቅ ነው። እጅ መታጠብ ትልቅ ትኩረት ሊሰጠው ይገባል። በነገራችን ላይ በእኛ በኩል ላይ የጽዳት ዘመቻዎች አድርገናል፣ እያደረግን ያለ ነው። ባለፈው ወር ዕለት ሰፊ የጽዳት ዘመቻዎች አድርገናል። ያው ይሄ የጉንፋን አይነት ተያያዥነት ያለው ቫይረስ ከመሆኑ ላይ በተያያዘ ንጽህና በመጠባበቅ መከላከልን መሰረት ያደረገ ስራ በመስራት ብቻ ልናስወግደው ስለምንችል ያንን በምናደርጋቸው ዘመቻዎች ላይ ህብረተሰቡ ከክፍለ ከተማው ጎን እንዲሆን በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
የቂርቆስ ክፍለ ከተማ እንቅስቃሴ ነዋሪዎች በቫይረሱ እንዳይጠቁ ለማድረግ አጋዥ ተግባር ነው። ቀጣይ ስራዎችም ተጠናክረው ሊቀጥሉ ይገባል እንላለን።